እንደተናገሩ አይተናልና እኛም እንደዛው ማንም ሰው ሲበደል ሃይማኖትም ሳናይ ማለት ነው፣ ሃይማኖትን፣ ዘርን፣ ሌላም ነገር ሳንመለከት መበደሉን ብቻ አይተን ተተበዳይ ጎን መቆም እንዳለብንና በቻልነው በደል ማውጣት ሐታ ዱዓ በማድረግ እንኳ ቢሆን፣ አይበጅም በማለት ሊሆን ይችላል። አቅሙ ታለን ቀምተን በመስጠት ሊሆን ይችላል። እና ይህንን ጉዳይ እኛም ልንወስደው ይገባል ነው። ሌላው ሐያቱል ዐመል የነቢ ሰለላሁ ዐለይሂ ወሰለም የስራ ህይወታቸው ነው የምንመለከተው። በመጀመሪያ እሱ እናያለን። ከዛ እንደዚሁ እያለ ይቀጥላል። معلوم أن النبي صلى الله عليه وسلم ولد يتيما። ተተማርነው ትምህርት እንደታወቀው ነቢዩ ሰለላሁ ዐለይሂ ወሰለም ሲወለዱ የቲም ሁነው ነው የተወለዱት ነው። እንግዲህ የቲም ማለት አባቱ የሞተበት ማለት ነው። የእሳቸው አባት ደግሞ ተወልደው እንኳ አይደለም የሞቱት፣ በሶሒሁ ቀውል ሳይወለዱ እንደውም ገና በተረገዙ በ2 ወራቸው አካባቢ እንደሞቱ ነው የሰማነው ማለት ነው። እንግዲህ አላሁ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለምን የቲም ሆነው እንዲወለዱ ያደረገበት የራሱ ሕክማ ይኖራል፣ የራሱ ጥበብ አለ። ለእኛ ትምህርት እንድንወስደው ነው። አንደኛ የቲም ልጆች የቲም ሆነው በማደጋቸው እንዳይሰማቸው፣ እንኳን እኔ ነቢዩም ሰለላሁ ዐለይሂ ወሰለም እኮ የቲም ሆነው ነው ያደጉት እንድንል ነው። ከዛም እንዳያችሁት ተነባበረ። የአባት መሞት ሳያንሳቸው እናት ሞተች፣ የእናት መሞት ሳያንስ አያት ሞተ። ሱብሓነላህ። ከዚህ እኛ ብዙ የምንወስደው ትምህርት ይኖራል። ከዛ ውስጥ የተለያዩ መከራዎች ሲደራረቡብን ይህን ታሪክ አስታውሰን መረጋጋት አለብን። እንኳን እኔ እንኳን አንተ በጣም የሚወዳቸውን ነቢዩ እንኳ ዓለይሂ ሰላቱ ወሰላም ገና በልጅነት ይህን ያህል ሙሲባ አደራርቦባቸዋል። ልንበሳጭ አይገባም። በአላህ ላይ ተስፋ መቁረጥ የለብንም። አላህን መውቀስ የለብንም። ለሕክማው ነው ቢወደን ነው ብለን ነው መውሰድ ያለብን እንጂ መበሰጫጨት የለብንም ማለት ነው። ونشأ في كفالة جده ثم عمه፣ በአያታቸው ከዛም ባጎታቸው ስር እንዲያደጉ ተመልክተናል። እና እንደው ልጅ አንደኛ በአባቱ ባጎቱ ስር ማደግ እንዳለ፣ ተንከባካቢ እንደሚያስፈልገው፣ አባት አያት ይሆን አጎት ይሆን የሌ ልጆቻችን መጣል የለብንም። አጎት ይሆን ወይ እኔ ወንድሜ ልጅ ምን አገባኝ ልጄንም በቻልኩ ማለት የለብንም። እንደ ልጃችን አድርገን ወንድማችን ሲሞት አባቱ ሲሞት እኛም እንደ ልጃችን አድርገን ያን ልጅ ማሳደግ እንዳለብን ነው። አጅሩም ደግሞ ትልቅ ነው። ነቢ ሰለላሁ ዐለይሂ ወሰለም ለሱም የሆነ ለሌላም የሆነ የቲምን ተንከባክቦ ያሳደገ እኔና እሱ እንደዚህ ነን ብለው በጀነት የሚኖረውን ደረጃ ሁሉ የገለጹበት ሁኔታ አለ። የእሱ የሆነ የቲም ማለት ምን ማለት ነው ይላሉ። የልጅ ልጅ ሆኖ ሊሆን ይችላል፣ የወንድሙ ልጅ ሆኖ ሊሆን ይችላል፣ እናቱና ሊሆን ትችላለች። በአጠቃላይ ዘመዱ የሆነ የቲም ማለት ነው ይላሉ። የሌላም የሆነ የቲም ማለት ደግሞ ምንም ያንተ ያልሆነ ባዳ የቲም፣ ያንን መንከባከብ ያለው ትርፍ እንግዲህ አሁን እንደተነጋገርነው ትልቅ ነውና ያው እኔ ምን አገባኝ እኔ ምን አሻኝ ማለት የለብንም። አባት ሲሞት ከስቦ የሚያቀርበው፣ የሚንከባከበው፣ የሚቆረቆርለት እኛ አባቱንን መንከባከብ እንዳለብን ከዚህ እንወስዳለን። ولم يرث عن أبيه صلى الله عليه وسلم شيئا يغنيه። ነቢዩ ሰለላሁ ዐለይሂ ወሰለም ታባታቸው ምንም የሚያብቃቃቸው ነገር የወረሱት የለም ማለት ነው። ገና በ2 ወር እያሉ ተረግዘው ሞቱ። የተውት ገንዘብ የለም። አንዲት ባሪያ ብቻ ኡሙ አይመን ናት ያለችው። እሷም አልሐምዱሊላህ አሳዳጊ ሆናለች። በኋላም ሲያድጉ ሁር ብለዋታል። ከዛም ለዘይድ ብኑ ሐሪሳ ድረዋት እነ ኡሳማን ወልዳለች። ሌላም እነ ኡሙ አይመን የሚባሉ ልጆች እና አይመን የሚባሉ ልጆችም ነበሯት። እና ምንም የተውላቸው ገንዘብ ግን ማሳደጊያ የሚሆን ነገር የለም፣ መቋቋሚያ የሚሆን ነገር የለም። ነቢ ሰለላሁ ዐለይሂ ወሰለም አባታቸው ሲሞቱባቸው እሳቸው ሲያድጉ ሲወለዱ ማለት ነው። فلما بلغ سنا يمكن العمل فيه عادة፣ እንደው በተለምዶ ስራ መስራት የሚችልበት ደረጃ ላይ ሲደርሱ ነቢ ሰለላሁ ዐለይሂ ወሰለም የእድሜ ክልላቸው رعى الغنم ፍየል አገዱ ነው። የሚገርም ሆኖ አሁን በአሁን በእኛ ሰዓት ልጆች አባታቸው የሞተ ጊዜ የቲም የሆኑ ጊዜ የሚሰማሩት ወደ የት ነው? ወደ ልመና፣ ሰው ወደ ማስቸገር ነው። ሰው ይንከባከባቸው፣ ሰው ይጠይቃቸው፣ ያርግላቸው። ልጆቹ ግን ከአሁኑ ጀምሮ በልመና ማደግ የለባቸውም። ልመና መልመድ የለባቸውም። ስራ ሳይንቁ ወደ ስራ ነው መግባት ያለባቸው። ይሄው ነቢ ሰለላሁ ዐለይሂ ወሰለም ማንም የላቸውም። አያታቸውን ተጠግተው ከዛም አጎታቸውን እየኖሩ እያለ ባለበት ሰዓት ላኪን ግን ወደ ነው የሄዱት? ወደሚችሉት የልጅ ስራ ነው የሄዱት። አንደኛ ምንድነው የልጅ ስራ የሚችለው? ፍየል ማገድ ነው አይደለ? በቃ ፍየል እረኝነት ተቀጥሮም ሆነ የገልዲም የሚባል አለ። ሀታ የቀለቡን እንኳ ተችሎም ቢሆን ፍየል እያገዱ መኖር የነቢ ሰለላሁ ዐለይሂ ወሰለም ሱና ነው ማለት ነው እንጂ ልጆቻችን በዚህ ላይ መሰማራት የለባቸውም። ዘመዶች ይሆን የቲም የሆኑ ዘመዶቻችንን ወደ ልመና እንዲሰማሩ መፍቀድ የለብንም። መንገድ ማሳየት የለብንም። እንግዲያውስ በሚችሉ ሰርተው ራሳቸውን እየቻሉ ስራ እየለመዱ እንዲያድጉ ማድረግ አለብን። የልመና በር ተተከፈተ አይዘጋም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከባድ ነው። ታደጉም በኋላ አይለቃቸውም። ፍየል ያገዱበት በሁለት መንገድ ነው። አንደኛ ሐሊመቱ ሰዕድያ ላይ ያየነው ታሪክ አለ። ተልጆች ጋራ የገልድም ያልኳቸው ይሄ ነው። እንግዲህ ምንም ሳንቲም አይከፈለዎትም፣ ግን እሷ ቀለባቸው እንችላለች፣ እንደ ልጅ አድርጋ ይዛቸዋለች። እሳቸው ደግሞ ተልጆች ጋር እየሄዱ ፍየል ያግዱ እንደነበረ ባለፈው ታሪክ ተመልክተናል። ሌላው እሷ ይሄ የሸቁ ሁኔታ ከተከሰተ በኋላ በልጁ ላይ በመፍራት ለናይቱ መካ አምጥታ እንደመለሰች ተመልክተናል። ከዛ በኋላስ መካ ከተመለሱ በኋላ ምን አደረጉ? ነብዩ ሰለላሁ ዐለይሂ ወሰለም ዝም ብለው አያቶቻቸው ላይ ዝፍዝፍ ብለው ቁጭ አላሉም። አጎቶቻቸው ላይ ዝፍዝፍ ብለው ቁጭ አላሉም። የሚችሉትን ያደርጉ ነበር። ምን ያደርጉ ነበር? አሁንም ልጅ የሚችለውን የስራ ዘርፍ ይሰሩ ነበር ነብዩ ዐለይሂ ሰላቱ ወሰላም። ለመካ ሰዎች ወለማ ረጃ ኢላ መከተ ረአሃ ለአህሊ መከተ ቀራሪጦ ማነው አላ ቀራሪጦ ከማ ፊ ሪዋያት አልቡኻሪ። ነብዩ ሰለላሁ ዐለይሂ ወሰለም መካ ከመጡ በኋላ ደግሞ አሁንም የፍየል ማገድ ችሎታቸው አቅማቸው የጎለበተ ሲሄድ ብቻቸውን አግደው መመለስ ሲችሉ ምን ያደርጉ ነበረ? ሳንቲም እየተቀበሉ ለመካ ሰዎች ፍየል ያግዱ ነበረ። ما من نبي إلا ورعى الغنم፣ ማንም ነቢይ የለም ፍየል የሚጠብቅ ቢሆን እንጂ አሉ ነቢ ሰለላሁ ዐለይሂ ወሰለም፣ የጠበቀ ቢሆን እንጂ አሉ። ولو أنت ሲሏቸው ولو أنا كنت أرعاها لأهل مكة على قراريط አሉ ነቢዩ ዐለይሂ ሰላቱ ወሰላም። አዎ እኔም ብሆን ለመካ ሰዎች ሳንቲም እየተቀበልኩ ምንደኛ ገብተው እኮ ማለት ነው። ሐቢቢ ሱብሓነላህ፣ ምንደኛ ገብቼ ሳንቲም እየተቀበልኩ ለመካ ሰዎች ፍየል አግድ ነበረ ይላሉ ነቢዩ ዐለይሂ ሰላቱ ወሰላም። እና ወደ ስራ ነው የተሰማሩት። ፍየል ማገድ እሳቸው ብቻ ሳይሆኑ ሁሉም ነቢይ እንዲያገዱ፣ ለምሳሌ በቁርአን ላይ የሙሳ ታሪክንም ተመልክተናል። ሚስት አግብተው ለሚስት መህር ፍየል እረኝነት ገብተዋል። ለመህሯ ማለት ነው። ይሄ ቁርአኑ ላይ ይገኛል። ይሄ ታሪክ ለምንድን ነው ሲባል ዛሬ እንደ መንግስት መስሪያ ቤት አንድ ሰው ለመቀጠር ከሚያወጡት መስፈርቶች ምንድነው? አንዱ የስራ ልምድ ነው። የስራ ልምድ ተለለው ወይ ወደ ገጠር ገብተው አንድ የተወሰነ ዓመት አልፍተው ነው ወደዚህ እንኳን የሚያመጡት ማለት ነው። የስራ ልምድ ያስፈልጋልና ነው። ነብይነት ማለት ትልቅ ደረጃ ነው። ህዝብ መምራት ነው። የተለያየ ባህሪ ያለው ሰው ነው የሚያጋጥመው አይደል እንዴ? ፍየል ደግሞ በባህሪዋ በጣም አስቸጋሪ ናት። አንዷ ወዲያ ስትከድ፣ አንዷ ወደዚህ ስትከድ በጣም አስቸጋሪ ስለሆነ በእሷ ላይ ሶብርን ለምዶ ያ ነቢይ ወደ ህዝብ መምራት እንዲችል ያደረገው የአላሁ ስብሓነሁ ወተዓላ ሒክማ ነው ይላሉ ዑለሞቹ ሲያስቀምጡ ማለት ነው። ነቢይ ሆኖ ፍየል ሳያግድ የቀረበት ምክንያቱ ይሄ ነው። ያው ነቢይ ሆኖ በጋሊብ ማለት ነው የተፈለገው። ከዚያ በኋላስ ነቢዩ ሰለላሁ ዐለይሂ ወሰለም እያደጉ ሲሄዱ ወደ ስራ ተረማመዱ። አሁንም ወደ ስራ ነው የተሻገሩት። ወለማ ሸበ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ወጣት እየሄዱ ሲሄዱ ወበለገ አልፍቱዋ ፈከአነሁ ካነ የተጅር፣ ወደ መነገድ ደረጃ ሲደርሱ መስጠት፣ መቀበል፣ ማሰብ፣ ይሄ ያዋጣል ይሄ አያዋጣም የሚለው ማሰብ ደረጃ ላይ ሲደርሱ ደግሞ ወደ የተሸጋገሩ ወደ ንግዱ ዓለም ተቀላቀሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈቀድ ወረደ አነሁ ካነ የተጅሩ መዓ ሳኢብ እብኒ አቢ ሳኢብ። በሶሒህ ሐዲስ ተሳኢብ ብኑ አቢ ሳኢብ ጋራ አብረው ሸሪካ ሆነው ይነግዱ ነበር ነቢዩ ዓለይሂ ሰላቱ ወሰላም። መካ ሲከፈት ሰልሞ ሲመጣ መርሐበን ቢሸሪኪ፣ ሸሪካ አርሂብ ብለውታል። ኒዕመ ሸሪኩ አንተ ኩንተ ላ ቱዳሪ ወላ ቱማሪ፣ ማትከራከር ጥሩ ሸሪካ ነበርክ፣ አርሂብ ብለው ተቀብለውታል ነቢዩ ዓለይሂ ሰላቱ ወሰላም። እና ተሻርከው የሚሰሩ ነበር። ስለዚህ ማንም ሰው ሰርቶ ራሱን ችሎ መኖር መቻል አለበት። ተቻለ በራሱ ንግዱን ከፈት አድርጎ በራሱ ይነግዳል። ካልቻለ ደግሞ ተሌላ ጋራ አቀናይቶ ያለችውን ወረት አብሮ መስራት ይሻላል እንጂ በየመስጂዱ እየሄደ በየሀብታም ዘንድ እየሄደ አንሳይ ነው ጨምሩኝ አያስፈልግም ማለት ነው። ተረዳ ይርዳ ችግርህን አይቶ ታልቻለ ታልረዱ ግን እንዳንተ ደከም ያለ ገንዘብ ያለውን ፈልገህ ከእሱ ጋር በአንድ ላይ አጣምረህ መስራት ነው፣ መነገድ ነው። የነብዩ ሰለላሁ ዐለይሂ ወሰለም ሱና ነው። ይሄ ንግድ የሚባለው ነገር በጣም ተወዳጅ እንደሆነ በሐዲስም ተነግሯል። ባይሆን ሸርጦች ተተሟሉ ነው። ነጋዴዎች የምትሰሩ ስራ ጥሩ ነው፣ ሸርጦች አሉ። ምን ምንድናቸው? ወደፊት ተነብዩ ሰለላሁ ዐለይሂ ወሰለም ስራ እናየዋለን። መርሐባ። ورعي الغنم عفوا ትንሽ ያለፏታለችና ነው። ورعي الغنم من سنن الأنبياء في أوائل حياتهم የፍየል ጥበቃ የነቢያት ደንብ ነው በመጀመሪያ ሀያታቸው ላይ። فقد قال صلى الله عليه وسلم مرة بعد أن أكرمه الله አንዳንድ ሰው ኪታብ ይዘው የሚከታተሉ ስላየ ነው። بالنبوة ما من نبي إلا ورعاها ብለዋል። ነቢ ስ ሰለም ነቢይ ተሆኑ በኋላ ያው በፊት የጠበቁትንም ለማስታወስ ማንም ነቢይ ያልጠበቃት የለም ብለው ተናግረዋል። እንደገና ቂራጥ የሚለው ነገር የአንድ ዲናር ዑሽር ነው፣ የዑሽሩ ግማሽ ነው ይላሉ። ወይም ደግሞ የአንድ ስምንተኛው ሲሶ ነው። በአሁን ዘመን በሪያል ሲታሰብ 10 ሪያል ተቅሪበን ይሆናል ተብሎ ይገመታል ይላሉ። ያው ለማስታወስ ያክል ነው። ለማንኛውም ነቢ ሰለላሁ ዐለይሂ ወሰለም ወደ ወጣትነት ሲደርሱ ቅድም እንዳልነው ወደ ንግድ ዓለም ተቀላቅለዋል። ሸሪካ ሆነውም ይነግዱ እንደነበረ ተነግሯል። فكان خير شريك له ይሄ ሳኢብ ብኑ አቢ ሳኢብ ለሰው የበለጠ ሸሪካቸው ነበረ፣ ጥሩ ሸሪካ ነበረ። لا يداري ولا يماري ማይከራከር ማይገፋፋ ነበረ። وعرف في معاملاته በነቢ ሰለላሁ ዐለይሂ ወሰለም የንግድ ዘመናቸው ታውቀው ነበረ። በምን? بغاية الأمانة በታማኝነት መጨረሻ ደረጃ የደረሱ መሆናቸው የታወቀ ነበር። ነቢ ሰለላሁ ዐለይሂ ወሰለም ነጋዴዎች የሚጠበቅብን አንዱ ይሄ ታማኝ መሆን መቻል አለብን። ታማኝነት ለአኸራ ብቻ አይደለም የሚጠቅመው፣ እዚሁ ንግዱ ዓለምም ላይ ይጠቅመሃል። ታማኝ ሆንክ ማለት ገዢው አካል አምኖህ ይገዛሃል፣ ያልከውን ሁሉ ይወስድልሃል፣ ያቀረብከውን ሁሉ ይወስድ። እሱ ታማኝ ነው፣ አያታልልም። ቱርክ ያልሆነውን ቻይናውን ቱርክ አይለኝም ያምናሃል ማለት ነው። ወይም ደግሞ በጤፉም በኩል ሲታይ ጥሩ ጤፍ ያልሆነውን ጥሩ ጤፍ ነው ብሎ አይሸጥብኝም ብሎ ያምናሃል። ሌላውም ዕቃ ላይ expired ያልሆነውን የሆነውን expired አልሆነም ብሎ አይሸጥብኝም ብሎ ያምናሃል፣ ይገዛሃል። እዛም የምታመጣባቸው ሰዎች ያምኑሃል፣ ያለ ብርም ይሰጠዋል እኮ። ዛሬ ታማኝነት ነው ጠቃሚውና ዱንያም ላይ ይጠቅማል። ተሙናፊቅነት ባህሪ መውጫ ነው። አላህም ዘንድ ስብሓነ ወተዓላ ያዘዘው የሆነ ትእዛዙን ማክበር ነው። إن الله يأمر أن تؤدوا الأمانات إلى أهلها። ታማኝነት በጣም ወሳኝ ነው። የሙእሚኖች ባህሪ ነው። ፈላህ የሚወጡት ሰዎች ባህሪ ነው። قد أفلح المؤمنون ብሎ والذين هم لأماناتهم وعهدهم راعون ያለው አላሁ ጀለ ወዓላ ታማኝነታቸውን ቃላቸውን የሚጠብቁ ናቸው ነው የሚለው። እነማን? أولئك هم الوارثون الذين يرثون الفردوس هم فيها خالدون ያላቸው ይሄ ነው። ሌላው ነቢ ሰለላሁ ዐለይሂ ወሰለም ሲድቅ ነበራቸው፣ አይዋሹም ነበር። አይዋሹም። ያልሰጡህን ሰጥተው ነበር፣ አሁን መልሼው ነው እንጂ በዚህማ ብዙ ስለመኑ ሁሉ ያለው ይላል። ውሸቱ የኛው ለመገፋፋት ማለት ነው። አይገባም። የአንዱን ሀገር የአንዱ ነው ተብሎ መዋሸት አያስፈልግም። እንደዚሁ ያልገዛህበትም በዚህ ነው የገዛሁት ብሎ መዋሸትም አያስፈልግም። የነቢ ሰለላሁ ዐለይሂ ወሰለም ባህሪ አይደለም። የሙእሚኖች ባህሪ አይደለም። ይሄ እውነት የሚባለው ነገር ወደ መልካም ይመራል፣ መልካም ደግሞ ወደ ጀነት ይወስዳል ያሉት ነቢ ሰለላሁ ዐለይሂ ወሰለም عليكم بالصدق ብለው ማለት ነው። يا أيها الذين آمنوا اتقوا الله وكونوا مع الصادقين ነው። والعفاف ጥብቅ ነበሩ ነቢ ሰለላሁ ዐለይሂ ወሰለም። ማታለል፣ ማጭበርበር፣ ማጉደል፣ ስፍርን ሚዛንን ማንሻተት አያውቁም ነበረ። ነውር እያለው ነውሩ ሰትረው ነውር እንደሌለው አድርገው አይሸጡም ነበር። ለዚህ ብለው ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ሻጭና ገዥ እውነት ተናገሩ በረካቸው በይዑ በረካ ይሆንላቸዋል ነው የሚሉት። ውሸታም ተሆኑ ደግሞ ሻጭም ገዥም ላይ ሁለቱም እውነት ያስፈልገዋል። ገዥም እኮ እኛ ገር አይፈለግም ይሄ ዕቃ ይላል። ይሄኛው በቃ ወድቋል ማለት ነው ይሄ ዕቃ ብሎ በርካሽ የሚሸጥለት ማለት ነው። ተፈላጊውን ዕቃ ይዋሻል እኮ ገዥም ይዋሻል፣ ሁለቱም። ከዚህ መጠንቀቅ አለብን። ተዋሹ ግን የበይዑ በረካ ተውስጣቸው ይወጣሉ አሉ ሰለላሁ ዐለይሂ ወሰለም።
ዝም ብሎ ማገላበጥ ብቻ ነው የሚሆነው። ወይ ሊከማች ይችላል፣ ሊሰባሰብ፣ ለሚስቱ ባል ትቶት ነው የሚሄደው መጨረሻ ላይ። ሐቂቃ እሱ ለፍቶ ደክሞ ምንም ሳይበላ ሳይጠቀም ትቶት ነው የሚሄደው። በረካ ማጣት ማለት አንደኛው እኮ ይሄ ነው። ሳትጠቀምበት ሰብስበህ አከማችተህ ለምጠላው ዋሪስ ሁሉ ትተህ መሄድ እኮ ነው። በረካ አይሆንልንምና ነቢ ሰለላሁ ዐለይሂ ወሰለም ጥብቅ ነበሩ። ስለዚህ ብሎ ሰውየው እኒህ መስፈርቶች ለማሟላት ወደ ንግድ ሲገባ የንግድን ስርዓቶች ሸሪዓው ባለው መሰረት ፊቅሁን ተምሮ መግባት አለበት። ምን ሐራም ነው፣ ምን ሐላል ነው፣ ምን ይፈቀዳል፣ ምን አይፈቀድም የሚለውን አውቆ ቢገባ በጣም ጥሩ ነው። وكان هذا هديه صلى الله عليه وسلم። ይሄ ታማኝነት፣ እውነተኛነት፣ ጥብቅነት የነቢዩ ሰለላሁ ዐለይሂ ወሰለም ባህሪያቸው ነው። في جميع مجالات الحياة በየትኛውም የህይወት ዙሪያቸው። حتى لقب بالأمين። ንግድ ላይ ብቻ ያለነው ብቻ ነው ታማኝነት የሚያስፈልገን አይደለም። ቅድም እንዳልነው የሙኖይ ባህሪ ነው። ሁሉም ሰው ነው የሚያስፈልገው ከንግዳቸው ጋር ተያይዞ ስለመጣ እንጂ። እውነተኛም የትኛውም ሰዓት ያስፈልጋል። ጥብቅነት የትኛውም ቦታ ያስፈልጋል። ለዚህ ብሎ ነቢ ሰለላሁ ዐለይሂ ወሰለም በየትኛውም በህይወት ዙሪያቸው እነዚህ ባህሪያቸው ይታወቁ ነበሩ። ምን ስም እስከሚሰጣቸው ድረስ፣ አሚን የሚባለው ስያሜ እስከሚያገኙ ድረስ ማለት ነው ነቢዩ ዓለይሂ ሰላቱ ወሰላምና እኛም ታማኝ፣ እውነተኛ፣ ጥብቆች መሆን አለብን። سفره إلى الشام وتجارته في مال خديجة። አሁን ደግሞ የምናየው ነቢ ሰለላሁ ዐለይሂ ወሰለም በሰው ገንዘብም ትርፌ እኩል ሊሆን ይችላል፣ ወይ ደግሞ ደመወዝ እየተከፈለህም ሰው ቤት ተቀጥረህ ንግድም መነገድም ይቻላል ለሚለው ትምህርት የሆነን ዘንዳ ነቢዩ ዓለይሂ ሰላቱ ወሰላም በኸዲጃ ገንዘብ ሻም አገር ሂደው እያመጡ ሸቀጥ ይሸጡ ይለውጡ ነበረ የሚለውን እናያለን። وكانت خديجة بنت خويلد من أفضل نساء قريش شرفا ومالا ይላሉ። ኸዲጃ ቢንት ኹወይሊድ ረዲየላሁ ተዓላ አንሃ ተቁረይሽ ሴቶች በደረጃም በገንዘብም በጣም ላቅ ያለች ሴት ነበረች። وكانت تعطي مالها للتجار ገንዘቧን ለነጋዴዎች ትሰጥ ነበር። يتجرون فيه على أجرة ደመወዝ እየከፈለቻቸው ይነግዱበት ነበረ፣ ይነግዱላት ነበረ። فلما سمعت عن النبي صلى الله عليه وسلم ስለ ነቢዩ ስትሰማ፣ ታማኝነታቸውን፣ እውነተኛነታቸውን፣ ጥብቅነታቸውን ስትሰማ ምንም ለማይታመን ሰው ገንዘቤን ሰጥቼ ተማከስር ለእንዲህ ያለ ታማኝ ሰው ገንዘቤን ሰጥቼ በአማና ቢሰራልኝ አያዋጣኝም ወይ የሚል ተሰማትና ለነቢዩ ሰለላሁ ዐለይሂ ወሰለም ገንዘቧን አቀረበችላቸው። ليخرج فيه إلى الشام تاجرا ገንዘቡን ይዘው ወጥተው ወደ ሻም እንዲነግዱበት ማለት ነው። وتعطيه أفضل ما أعطته غيره ለሌላው ሰው ከምትሰጠው የበለጠ ለሳቸው ልታስብላቸው በዚህ መልኩ ለነቢዩ ሰለላሁ ዐለይሂ ወሰለም ገንዘቧን አቀረበች። ነቢዩም ሰለላሁ ዐለይሂ ወሰለም በዚህ ጉዳይ ተስማሙ። ራስዎን ችለው ደግሞ ወደ ውጭ ወጣ ብለው ገበያ መልመድም አገር መልመድም ስራ መልመድ ስለሚያስችልም እሺ ብለው ተቀበሏት። وخرج رسول الله صلى الله عليه وسلم مع غلامها ميسرة إلى الشام። መይሰራ የሚባል ባሪያ ነበራት። እሱን ለነቢ ሰለላሁ ዐለይሂ ወሰለም እንዲያግዛቸው አብራ ሲዛ ወደ ሻም ነቢ ሰለላሁ ዐለይሂ ወሰለም ወጡ። فباعا وابتاعا እዛ ሂደው ከዚህ የወሰዱትንም ሽጠው ከዛ ደግሞ የሚመጣውንም ዕቃ ገዙ። ነቢዩ ዐለይሂ ሰላቱ ወሰላም አስመጭና ላኪ ሆኑ ማለት ነው። ሱና ነው፣ አብሽሩ። ከዛስ وربحا ربحا عظيما እዛም በወሰዱት እዚህም ባመጡት ትርፍ ትርፍ በትርፍ ሆነ። በጣም ትልቅ የሆነ ትርፍ አገኙ። وحصل في مالها من البركة ገንዘቡም ደግሞ ነቢዩ የሰሩበት ገንዘብ ሆነና በረካ ሆነላት። ما لم يحصل من قبل በፊት ያላጋጠማትን። ثم رجع إلى مكة وأدى الأمانة እና ለማንኛውም መካ መጥተው የሚሸጡትን ሽጠው ገንዘቧን ያውልሽ ብለው ተነትርፏ አስረከበች። እሷውን የሚፈለገውን የተገባላቸውን ቃል ተሰጥተው ማለት ነው። በዚህን ጊዜ ሴትየይቱ ስታየው ነገሩ ለሌላም የሚያስፈልጉ ሰው መሆናቸውን ተረዳች ማለት ነው። እንግዲህ ያው ከዚህ የምንወስደው ትምህርት ግልጽ ነው። በሰው ገንዘብ መስራት አለ። በሰው ገንዘብ እንስራ፣ ግን ታማኝ እንሁን። ቅድም እንዳልናችሁ ታማኝ መሆን እዚሁ ዱንያም ይጠቅማል። ይኸው ነቢዩ ዓለይሂ ሰላቱ ወሰላም ታማኝ ቢሆኑ ነው ተሌላው አንስታ ለእርስዎ ሰጥታ፣ ያውም ለሌላው ከሚሰጠው በላይ ለእርስዎ የሰጠችው ማለት ነው። ዱንያም ይጠቅመናል። ታማኝ እንሁን።
አለበለዛ ያ ሙጭሊስ አንድ የእጁ ገንዘብ የተገባ መች ይሰጠኛል፣ ቢያተርፍስ መች አተረፍኩ ይለኛል። እንደዚህ እየተባልክ እየተገለልክ ትሄዳለህ። በቃ አንተ ገንዘብ አጥተህ በታማኝነት እንኳ ሰው ጠጋ ብለህ መኖር ያቅተሃልና ለአንተም የህይወት ፈተና ነው። ታማኝ ሁን፣ እዚሁ ዱንያ ይጠቅመናል። ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ታማኝ ቢሆኑ ገና በስሙ አስጠጋችወት ነቢዩ ሰለላሁ ዐለይሂ ወሰለም፣ ተዝህም አልፎ ለሌላ አሰበችወት። አዎ አንተም እንደዚሁ የቸገረ ሀጃ ሁሉ ይወጣል፣ ሚስቱ ይመጣል፣ ንግዱ ይመጣል፣ ኑሮ ያምራል። ምን ያረክ እንደው ታማኝ ሆንክ እንደው እውነተኛ ጠብቂ ሆንክ እንደሆነ ማለት ነው። ከዛ ورأت خديجة من الأمانة والبركة ما يبهر القلوب፣ ቀልብ የሚያዋልል የሆነ በረካና ታማኝነት ተማናየ ተነቢ ሰለላሁ ዐለይሂ ወሰለም። وقص عليها ميسرة ما رأى في النبي صلى الله عليه وسلم من كرم الشمائل وعذوبة الخلاف። መይሰራም ደግሞ በዚህ በጉዞ ውስጥ ያየውን የነቢዩ ሰለላሁ ዐለይሂ ወሰለምን ጥሩ ባህሪ፣ የሚጣፍጥ የሆነ ስነ ምግባራቸውን ነገራት። መሐመድ እንዲህ ነበር፣ እንዲህ ነበር፣ እንደውም የተለያዩ ሙዕጂዛዎችም ታይተዋል። يقال وبعض الخوارق ያንንም ነግሯታል። ከዛ ውስጥ እንደሚባለው مثل تظليل الملكين له في الحر፣ ሙቀት በሚሆን ጊዜ መላኢኮ የጠለሉላቸውን እንደዚህ እንደዚህ ያለውን ያየውን ታምራትም አብሮ ሲነግራት فشعرت خديجة بنيل بغيتها فيه፣ በእርሳቸው የምፈልገውን ነገር እንዳገኘች ውስጧን ተሰማት። ባልም ቢብላ አሽራፎ ሁሉ ወደፊት እናየዋለን እየጠየቋት ዝም ብላ ተቀምጣ ነበረ። ምክንያቱም አንዳንዱ ባል ትልቅም ቢሆን ጠጋ ብሎ ለመብላት ብቻ የሚያስብ ሰው አለ። እንዲህ ያለ ባል አያስፈልጋትም። እንግዲያስ ታማኝ የሆነ ባል ነው የምትፈልገው። ስታየው ተነቢዩ ሰለላሁ ዐለይሂ ወሰለም ይህን ባህሪ አየች። فأرسلت إليه إحدى صديقاتها፣ እህቶች ደህና ባል ሲመጣ ታልጠየቀኝ ብላ ሲጠይቃት መጠበቅ የለባትም ማለት ነው። እውነቴን ነው። ጥሩ ባል ነው ይሄ ባል ነው የሚሆነኝ ካለች ምናልባት እሱም እኮ እሺ ላትለኝ ይችላል ብሎ ሊፈራሽ ይችላል እኮ። ታዲያ ምን ያስፈልጋል? ፍላጎቱን መግለጥ ያስፈልጋል። እና ይቺ ሴት ያደረገችው እንደው ታውቃላችሁ፣ ቀጥታ ተጓደኞቿ መርጣ ያመነቻትን ፍላጎት እንዳላት በርሰወ ትዳር እምነግርላትን ሴት ነው የላከችው። አሁንማ message ም አለ። Message ጻፍ አድርጊለት፣ ችግር የለም ለትዳር እፈልግሃለሁ ብላ ብትነግረው ምን ችግር አለ? እንደው ሰው እንኳ መንገድ ተፈራች፣ ይሄ ነውር ነው ምናምን። እዚህ ሀገራችን ላይ አንድ የተለመደ ተክርስቲያን የተወረሰ ባህሪ አለ። ውሃያን ጠጡልኝ ሴት ልጄን አግቡልኝ አይባልም ይባላል አይደለ? ይሄ ወላሂ ዝም ብሎ የሆነ ታሪክ ነው እንዴ። ነቢ ሹዓይብ ወይም ያ رجلا صالح ሙሳን ዓለይሂ ሰላም إني أريد أن أنكحك إحدى ابنتي هاتين፣ ከነዚህ ሁለት ልጆቼ አንድኛዋ ልድር እፈልጋለሁ ብሎ አላቀረበም እንዴ? ዑመር ብኑ ኸጣብ ሐፍሳ ወማ ሐፍሳ ይሄ ሰዋማ ቀዋማ የተባለችውን ሐፍሳን ለአቡበክር እኮ አቅርበው ነበር። ለዑስማን እኮ ጠይቀው ነበር። ያውም እምቢ እያሏቸው ማለት ነው። ሱብሓነላህ። አንዴም ሲባሉ እንኳ ተስፋ አልቆረጡም። መጀመሪያ ዑስማን ሲቀረብላቸው ምክንያቱን አቅርበው ሳይቀበሉ ቀሩ። ለአቡበክር አቀረቡላቸው፣ ዝም ነው ያሉት አቡበክር። እንዲያው አቡበክር አስቆጥቶኛል ብለዋል። በኋላ አቡበክር ዝም ያሉበት ምክንያት አለው። ምንድነው? እሱም ነቢ ሰለላሁ ዐለይሂ ወሰለም ሐፍሳን አገባለሁ የሚል አውርተውታል። ያ ሚስጥር ማውራት አልፈለጉም። ቢተዋት ነቢዩ መቀበል ይፈልጋሉ። በኋላ ነቢ ሰለላሁ ዐለይሂ ወሰለም ጠየቁ። ዑመር ትልቁን አላህ ሰጣቸው። ነቢዩን ዓለይሂ ሰላቱ ወሰላም ወፈቀወትና በኋላ አቡበክር ተቆጣ ሆይ? አዎ ተዑስማን በላይ አንተ አስቆጥተኸኛል። ሌላ አንድ እዚህ የምንረዳው የምንማረው ትምህርት አለ። ዛሬ ሀገራችን አንዱ የጠየቃትን ታይፈልግ ትቷት ሌላው መጠየቅ ይጠላል። የገሌ የጠየቃትን ይቆጣብኛል። ምንድን ነው እንዲህ ያለ ነገር? ለዑስማን የተባለችን አቡበክር እቀበል ነበር፣ ነቢዩ ጠይቀዋ አገባለሁ ብሎ ስላነሱ ምስጢር ላለማውጣት ብዬ ነው አሉ። በምስጢር ላይ ያላቸውንም ታማኝነት አስቡ። እንግዲህ ነቢ ሰለላሁ ዐለይሂ ወሰለም ሐፍሷን አገባለሁ የምትለውን ሐሳብ ለዑመር መንገድ ጠሉ። ምስጢር ማውጣት ነውና ምስጢረኛ መሆን አለብን። የሀበሻ ሰው አንድ ችግር አለው ይላሉ። የሀበሻ ሰው ምንድነው ችግሩ? ምስጢር ቢነግሩት በይፋ ላይ ያወራው ይችላል፣ ግን እንዳታወራ ብሎ ያወራዋል። ያም እንዳታወራ ብሎ ያወራዋል። ያው ምን ሆነ? ተዳረሰ እኮ ማለት ነው። እኔም አታወራ አልኩህ፣ አንተም አታወራ አልከው፣ ተዳረሰ። የሚገርም ነው።
አንድ ሽማግሌ ነበረ፣ ሙቷል፣ አላህ ይማረውና በዛ ባልቃዒዳ ዘመን ነው ኡሳማ እንትን በሚሉበት ዘመን እኛ ሀገራችን አይመጣም አለ። ለምን? አረቦች እኮ ምስጢረኛ ናቸው አለ። ይሄ እኛ ሀገር ሰው አታውራ ብሎ ቢያወሩት አታውራ ብሎ ስለሚያወራ ይሰማል። ይሄን የሚያደርገው አይኖርም እንዳትጨነቁ አለ። ችግር አለብን። ስለዚህ ማውራት የለብንም፣ ሚስጥር መጠበቅ አለብን። አማና ብለውታል ነቢ ሰለላሁ ዐለይሂ ወሰለም። ይህን ሚስጥር መጠበቅን ነገ የቂያም ቀን ደረጃው መጥፎ የሆነ ሰው አሉ ሚስቱ ጋር ሌሊት ያደረገውን ሚስጥር የሚያወራ ነው አሉ። ሱብሃነላህ፣ እሷም ትታወራ ነው አሉ። ሚስጥር ጠባቂነት በጣም አስፈላጊ ነው። አማና ነው ራሱ እኮ ምን لأماناتهم وعهدهم والذين هم لأماناتهم وعهدهم راعون የሚለው ውስጥ ይገባል ይላሉ። ሚስጥር መጠበቅ ማለት ነው። እና ምንድነው እዚህ የፈለኩት ምንድነው፣ ልጄን አግቡልኝ ማለትም አለ፣ አግቡኝም ብሎ መጠየቅ አለ። ተኸዲጃ ትበልጫለሽ እንደ አንቺ ደህና ባል ታገኝሽ ይልቅስ ጠይቂና አግቢ፣ ቁመሽ ተምትቀሪ ሌላ ትቀርምሻለች። ነውር አይደለም። በሐቂቃው አፎን እንዳትቆጡብኝ ለእናንተ ይጠቅማል ብዬ ነው የመከርኩት። ሴቶች ምናልባት ልትሰሙ ስለምትችሉ ጠቃሚ ነገር ነው። እና አንድኛዋን ጓደኛዋን ላከች አግቡኝ ብላ። ወረድ የነቢ ሰለላሁ ዐለይሂ ወሰለም ቢዛሊከ ማርሽጦ ምን ይበሉ ታንቺ የበለጠ ማላገኛሉ። እሳቸው መርሃባ አሉ ማለት ነው። አንተም አትድረቅረቅ፣ ይቺ የፈለገች ሙና ነው እንዴ አይነት ባህሪ ኑሯን ነው ምናምን አትበል። ተቀበል። አንተም ደህና ሴት ተሆነ ማሻ አላህ ጠይቀሽ ነው እንደ ደግሞ እኔም ፈርቼሽ ነው ልጠይቅሽ ነበር ብትላት እንደውም ጥሩ ነው። እሺ፣ በዚህን ጊዜ ወከለመ አዕማመሁ ዘመድ ያማክር ባይሆን አጎቶቸውን አናገሩ ነቢ ሰለላሁ ዐለይሂ ወሰለም። ፈኸጦቡሃ ለሁ ኢላ ዐሚሃ ዐምር ብን አሰድ፣ አንተና እሷ ብቻ ጨርሱት፣ ሂድና ዘመድ ዘንዳ ነው ማጨት ያለብህ። በቃ አንቺና እኔ ጨረስን፣ لا نكاح إلا بولي፣ አንቺ ሽታሽ በአንቺ ምን አገባሽ የሚባል ነገር የለም። ያለ ወልይ ኒካህ የለም። ልብ እንበል። ምናልባት በሐነፊ መዝሀብ ማስረጃው ሳይደርሳቸው ወይም ደግሞ الثيب أحق بنفسها የሚለውን አላግባቡ ተረድተውት ያለ ወልይ በራሷ በተለይ ሰይባ ተሆነ መዳር ትችላለች። በዚህም የተነሳ የሲርያ ገበያ ተጧጥፎላችኋል። አይደለ እንዴ? አይቻልም። ወደድክም ጠላህ ነቢዩ ሰለላሁ ዐለይሂ ወሰለም ነዎት የሸሪዓው ባለቤት። አቡ ሐኒፋ የማይሳሳቱ አይደሉም፣ ይሳሳታሉ። መስረጃያን ሳታቅም ፈትዋ እንዲያታረግ እንዲያሰራ ብለውሃል። ነቢዩ لا نكاح إلا بولي፣ ያለ ወልይ ኒካህ የለም ብለዋል። አደራ ያለ ወልይ እንዲያናስር። ይኸው ነቢዩ ዐለይሂ ሰላቱ ወሰላም ለአጎቶቸው አናግረው ከዛ አጎቶቸው ወደ የት ሄዱ? ወደ እሷ አልሄዱ፣ ወደ ዘመዶቿ ነው የሄዱት ማለት ነው። ወደ አጎቷ፣ አባት የለም፣ አባት ተለለ ወንድም ተለለ የሚቀጥለው አጎት ስለሆነ ማለት ነው። አምር ብኑ አሰድ ወደሚባለው አጎቷ ዘንድ ሂደው አጩ የነቢ ሰለላሁ ዐለይሂ ወሰለም አጎቶች። فزوجها عمها بالنبي صلى الله عليه وسلم في محضر من بني هاشم ورؤساء قريش على صداق قدره 20 بكرة። ነቢዩ ሰለላሁ ዐለይሂ ወሰለም አጎቷ ዳሯቸው ማለት ነው። ተበኒ ሐሽሞችም ተቁረይሾችም በተጣዱበት፣ ورؤساء قريش ዋና ዋናዎቹ በተጣዱበት ማለት ነው። ያው መህር መስጠት አለ። ያው በመህር ነው ያገባ ነቢዩ ዐለይሂ ሰላቱ ወሰላም። መህሩ እንደውም ለእሷ የሰጡት ለሌሎቹ ሰጥተውት አያውቁም። 20 ወጣት ግመል ነው የሰጡት። 20 بكرة፣ 20 ወጣት ግመል ሰጥተዋታል። ስድስት የሚባልም ተወርቷል። وقيل ست بقرات። وكان النبي صلى الله عليه وسلم ያው መህር አልፈልግህም ብትልም አይሆንም። መህር ተቀብላ ኒካው ላይ መኖር አለበት። እንደውም መህር አልሰጥሽም ታላ ኒካው አይሆንም ይላሉ። እንግዲያውስ መህር ሳይጠቀስ መጋባት ይቻላል። ባይሆን በኋላ መህረል ሚስል የሚባል አለ። የእሷ አቻ ሴቶች የሚሰጡትን መህር መስጠት አለበት። ጭራሽ መህር አልሰጥም ታለ ግን አይሆንም። መሆን ያለበት ምንድን ነው? እንግዲያስ መተዛዘን ተመጣ እሰይ ማሻአላህ መህሩ ቀለል ማለቱ ነው፣ በረካ ነው ብሎታል ነብዩ ሰለላሁ ዐለይሂ ወሰለም። ያው እንግዲህ እሷ በእሷ ጊዜ ነቢዩም ገና አልሆኑም፣ አጎቶቻቸውም ናቸው ጉዳዩን ይመሩትና ከዛ ጋር ተያይዞ መብዛት መጥቷል እንጂ በረካው መህሩ መቅለሉ ነው፣ ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩን ማለት ነው። ከዚያ በኋላ ግን ቃል ተተገባባን በኋላ ይቅር ማለት ትችላለች። ምን ችግር አለ? እሷ ትችልሃለሁ ታለችው የሚገባትን ታወቀ በኋላ አስፈላጊ ነው። ለምን መሰላችሁ ይሄ ነገር የተደነገገው?
ሰውየው ሴትየዋን የመፈለጉ ማረጋገጫ ስለሆነ ነው ይላሉ። ولهذا سمي صداقا، سمي صداقا لأنه علامة على صدق رغبته إياها፣ እሷን መፈለጓን እሱ መፈለጉን ማረጋገጫ፣ እውነተኝነቱን ማረጋገጫ ስለሆነ ነው ይላሉ። እና መህር መኖር አለበት የሚለውን እንድንወስደው ነው። ያለ ወልይ እንደማይበቃም ተምረናል። አሁን በኋላ እንግዲህ ያው የስርያ ገበያ ፋይሉ ተዘግቷል ማለት ነው። مستعدون ኢንሻአላህ። ስርያ የሚባል ነገር የለም በእስልምና ውስጥ፣ አደራችሁን። በዚሁ ተያይዞ ያው ሙሐለል የሚባለው ነገር እየመጣብን ያለው እሱም እንደዚሁ የለም። ነቢ صلى الله عليه وسلم የተውሶ ኮርማ ብለውታል። ኢብኑ ማጃ ሐዲሱ አለላችሁ፣ አልባኒ ሶሒህ ነው ብለውታል ሐዲሱ። እሺ፣ وكان الذي ألقى خطبة النكاح፣ እንግዲህ ትዳር ላይ ኒካህ ሲታሰር ደግሞ ኹጥባ መቅራት አለ። ኹጥባ ሱና ነው። ያንን የቀሩት አጎታቸው ነቢ صلى الله عليه وسلم አቡ ጣሊብ ነወት። فحمد الله وأثنى عليه፣ አላህን አመሰግኑ፣ አላህን አወደሱ። ثم ذكر شرف النسب፣ የነቢ صلى الله عليه وسلم ዘሩ ጥሩ መሆኑን አወሱ። وفضل النبي صلى الله عليه وسلم፣ የነቢን ደረጃ አወሱና ثم ذكر كلمة العقد وبين الصداق፣ ከዛ የኒካህን ቃል ተናገሩ፣ መህሩንም ገለጹ ማለት ነው። ትዳር ላይ ኒካህ ላይ መህሩም ይገለጻል፣ ቅድም እንዳልነው። ያው ግን ታይገለጽ ቢጋቡም እንደሚቻል ተነጋግረናል። በኋላ ባይሆን مهر المثل አለ። ثم تم هذا الزواج بعد رجوعه صلى الله عليه وسلم من الشام بشهرين وأيام። ይሄ ጋብቻ ወይም ይሄ ትዳር የተፈጸመው ነቢዩ صلى الله عليه وسلم የእሷን ገንዘብ ይዘው ንግድ ሻም ሄደው ከተመለሱ ከ2 ወርና ከተወሰኑ ቀናቶች በኋላ ነው ይላል። وكان عمره صلى الله عليه وسلم إذ ذاك 25 سنة። ነቢ صلى الله عليه وسلم በዛን ጊዜ ዕድሜያቸው 25 ዓመት ነበረ። أما خديجة فالأشهر أن سنها كانت 40 سنة። ኸዲጃማ በጣም የታወቀው የተዳነቀው ዑለሞች ዘንድ ዕድሜዋ 40 ዓመት ነበረ የሚል ነው። አንተ ዕድሜን አይደለም ማየት ያለብህ ማለት ነው ስታገባ እ አንደኛ በውበቷ ተፈለግካ፣ ከዛ የበለጠ ግን ዲኗን ጥሩ ታማኝነቷን ካየህ ማግባት ነው። ትልቅ ነሽ አትበል፣ ተነብዩ አትበልጥም። ይኸው የ40 ዓመት ሴትን ነቢዩ صلى الله عليه وسلم የ25 ዓመት ሊሆነው አገቡ ማለት ነው። ከዚህ የምንወስደው ይሄ ነው። ነቢዩ صلى الله عليه وسلم تنكح المرأة لأربع ማለታቸውን ታውቃላችሁ። ሴት ለአራት ምክንያት ነው የምትገባው፣ ለዘሯ፣ ለገንዘቧ፣ ለመልኳ፣ ለዲኗ ነው አሉ። እሱ ሁሉም ተተሰባሰበልህ እሰይ፣ ካልተሰባሰበ እድሜዋማ ጭራሽ አልተጠቀሰም። አስቡት። نعم ተተሳካልህ መቼም ቢክራ ብታግብ هلا تزوجت بكرا تلاعبها وتلاعبك تضاحكها وتضاحكك إلى آخره ተብሎበታል። لكن ግን በተለይ እንደዚህ አቅም አነስ ያለው ብዙ ማሰብ የለበትም። ሌላም ምክንያት ትልቋ እንድታገባ ብዙ የሚያደርጉ ነገሮች አሉ። ጃቢር ሐዲስ ላይ የተጠቀሰው አለ። እዛ ውስጥ አሁን አልገባም። على أي حال ትንሽ ትልቁ ማግባት አለ። ያለ ጊዜ ታስረጃለህ ምናምን የሚባል ነገር አለ። ይሄ ተረት ተረት ነው፣ ተውት። አንተ የምታረጀው በእድሜህ እንጂ ትልቅ በማግባት አታረጅም። ምንም ችግር የለም። አግባ። ሌላው ከዚህ የምንወስደው ሌላም ትምህርት ይኖረናል። አጣሁ፣ ገና መቼ አግኝቼ፣ ገና መቼ አሟልቼ፣ እዚህ ቦፌው፣ እዚህ ባዝጎልዱ፣ እዚህ ቴሌቪዥኑ፣ እዚህ ቁም ሳጥኑ ምናምን ስትል ሳታገባ እያረጀህ ነው ወንድሜ ሆይ፣ ሳታገባ እያረጀህ ነው። እንዲያውም ጥብቅ የሆንክ እንደሆነ፣ አለበለዛማ ሐራም ላይ መውደቅ አይቀርም። ሌላው ቢቀር የአይን ዝና እንኳ እኮ ይመጣል። يا معشر الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحصن للفرج። እንደው ማግባት ተቻላችሁ፣ ማግባት ማለት መኡናው ምንድን ነው ይላሉ። አንደኛ ለግንኙነት ተደረስክ ማለት ነው አሉ። መታ ብቻዋን እንዳታሳድራት፣ ለዚህ ለዚህ እናቴ ጋር ባድር እንዲያለችው እንዳይሆን ነው። አንዱ ይሄ ነው፣ ዋነኛው እሱ ነው። ከዚያ በኋላ መህር ተቻልክ፣ ቀለቧን ተቻልክ፣ ቤት ታለህ ቤት፣ አለበለዚያ ቤት ኪራውን ተቻልክ፣ ልብሷን ተቻልክ፣ አበቃ ይሄ ነው። ከዚህ በላይ ቁም ሳጥን ታልገዛህ አላሉም ነቢ صلى الله عليه وسلم። ቪላ ቤት ታልሰራህ አላሉም። ወይም ደግሞ እንደዚህ ማከፋፈያ ሱቅ ሳይኖርህ አላሉም። የለም፣ ይህ ሸርጥ ሁሉ እኛ ያደረደርነው ነው። አግቡ አሉ፣ በተለይ ወጣቶች ማለት ነው። ለምን አይንም መለስ ያደርጋል ተሐራም ያነሳሁበትም ይሄ ነው። ብልትህንም ይጠብቅልሃል አሉ። ማግባት ዋነኛው መፍትሄ ነው። ይህን ታልቻልን ደግሞ ስርያ ማሰር ሳይሆን ጾም ማብዛት ነው ያሉት ነቢዩ عليه الصلاة والسلام።
ሌላም የስሜት ማርኪያ መንገድ አላስተማሩም። አታ ሴጋ ምናምን የሚባል አለ። ይሄ እንዳያታልለን አደራ። ወይ ማግባት ነው ተቻል፣ ታልቻልን ደግሞ ጾም መጾም ነው። ፈኢነሁ ለሁ ዊጃ፣ ጊዜያዊ ስሜት መግደሊያ ነው። አይዞ ለጊዜው ነው። ከዛ ስታገኝ አብሽሩ፣ ምንም አትሆንም። በዚህ መልኩ ሀብትን እየጠበቅን ሳናገባ እንዳናረጃ አደራ። እሺ እናግባ፣ ወደ ትዳር እንሂድ፣ ትዳርን እናቅል። ሴቶችም አቅሉ፣ ወንዶችም አቅልሉ፣ ለመገናኘት ቻሉ። ዛሬ ሰዓትና በነብዩ ሰለላሁ ዐለይሂ ወሰለም ያለው ሰዓት ይላሉ በጣም የተለያየ ሆኗል። ይሄ በተጅሪባት የታየ ነው። በነብዩ ሰለላሁ ዐለይሂ ወሰለም ጊዜ ሐራም አዚዝ ነበር፣ በጣም አስቸጋሪ ነበር። ሐላል ግን ቀላል ነበር። التمس ولو خاتما አይደለ እንደ ብረት ቀለበት እንኳን ቢሆን ፈልግና አግባ ነው ያሉት ሰለላሁ ዐለይሂ ወሰለም። አንድ ሽርጥ ብቻ የሸረጠውን ተራ የሚያጣፋው የሌለውን ጎበዝ ዳሩን ያንቱት አልፈለግኳት አላቸው። እንዴ መህር ፈልግስ ያሉት ቢፈለግ ቢፈለግ የብረት ቀለበት ይቺ በ50 ሳንቲም፣ አሁን እንኳን 2 ብር 3 ብር የሆነ ይሆናል። ያችን እንኳን አጣ እኮ። ሱብሃንአላህ። ቁርአን አፍዛለሁ በል አግባ ድሬሃለሁ አንተም አቅራት አሉት ነብዩ አለይሂ ሰላቱ ወሰላም። ይኸው ሴቲቱም አላከበደ አታክብጂ እህቴ፣ ወንዱም አላከበደም። አናካብደው፣ እንጋባና እንዋለድ። ተዘወጁ الولود الودود فإني مكاثر بكم الأنبياء እያሉ ነብዩ ሰለላሁ ዐለይሂ ወሰለም። እና አናካብደው። ዛሬ ሰዓት ትዳሩ ከብዷል፣ ሐራም ግን ቀሏል። ስንት እህቶቻችን ነው በእውነቱ ተሆነ በማስቲካ ሀገር እየጠፋ ያለው። አንድ ጊዜ ባቲ የዛሬ ስንት ዓመት ቢክራለሽ አላት። ግን ሕፃን እኮ ናት። ወላሂ እኔ በጆሮ የሰማሁት ነው የምነግራቸው። ወይ ቢክራ የፋራ ነው አለችው። መዋላ ሕፃን ሄዴ ጠይቅ አለችው። ወላሂ እንዴት ሰምቻለሁ። በምንድን ነው የሄደው ብትል ባልሆነ ነገር ነው አሞኛት የሚያሞኛቸው። ይሄን እንጠበቅ። ሱብሓነላህ። ትዳር ያሉን ጊዜና ይሄን ያህል ወርቅ ሳይደረግልኝ፣ እንዲህ ሳታረግልኝ፣ እንዲህ ሳታረግልኝ፣ ገና ቀልቡ በቃ ብገባማ ምን ልትለኝ ነው ሳገባ እንዲህ አለች ብሎ ሰውየው ኒካህ ጥልት እንዲያደርግ ማለት ነው። እና ሐራም አይቅለል፣ ሐራም ይክበድ፣ ሐላል ይቅለለን። ጀዛኩሙላሁ ኸይር ባረከላሁ ፊኩም። እንጋባ። መጋባት በጣም ጠቃሚ ነው። ሰዓት እየጨረስኩባችሁ እንደሆነ ይታየኛል። ኢንሻአላህ ይችን ጨረስ ላርጋትና ወደ ልጆቻቸው እንሄዳለን። እሷ 40 ዓመት ነበረች። 28 ዓመትም የሚባል ነገር አለ። ብቻ ትልቃቸው ናት። 45 የሚባልም ቀውል አለ። በጣም የተዳነቀውና የተጋነነው 40 ዓመቷ ነው የሚል ነው። وكانت أولا متزوجة بعتيق بن عائذ المخزومي። መጀመሪያ ዓቲቅ ብኑ ዓኢዝ የሚባለውን ሰውዬ በኒ መኽዙም ጎሳ የሆነውን አግብታ ነበር። فمات عنها ሞተባት። እዚች ላይ አንድ ትምህርት እንማርባታለን። فتزوج أبو هالة التيمي፣ ሌላ ደግሞ አቡ ሃላ ተይሚይ የሚባለው አገባትና فمات عنها أيضا፣ ይህም ሞተ። እኛ ሀገር ሶስተኛ የሚያገባ የለም ታውቃላችሁ? የለም። ይሄ ባህል አታውቁትም? አራም ሶስተኛ ትደግማለህ ይባላል አይባልም ወይ? ሱብሃንአላህ፣ እንዴት ያለ ተሻኡም አጅብ እኮ ነው። ይሄው ነብዩ አገቧት፣ አልሞቱም። ያ አኺ ሞት በዚህ አይመጣም። የአላህ ውሳኔ ሲመጣ ሲመጣ ብቻ ነው። እና እንዲህ ሲል ባሏ ስለሞተባት አላህ ወስኖት እሷ ገፊ ልትባል ምንድን አይነት እምነት ነው ይሄ? ሙስሊም ጋር አይሄድምና ይህንንም ጥንቃቄ ልናረግ ይገባል ማለት ነው። ይኸው ነቢ ሰለላሁ ዐለይሂ ወሰለም ሶስተኛ ባል ሆነው አገቧት። እርሰውም አልሞቱም፣ መጀመሪያም አልፈሩም። ዘመዱ ጃሂልያ እንኳ አይደለ ማለት ነው እኮ ይሄ እኛ ዘንድ ያለው አመለካከት በጃሂልያ እንኳ አይደለ። አጎቶቹ እንኳ አልፈሩም። ኧረ ሶስተኛ ትደግማለች እንዳታገባ አላልዎትም። ቀጥታ ይሰሙ ሂደው ነው የጠየቁት የዳሯቸው ማለት ነው። መርሐባ። ይሄ አቡ ሀላ የሚባለው አንድ ልጅ ትቶላት እንደሆነ ይናገራል። فمات عنها بعد أن ترك له منها ولدا። ያው ልጅ ያላት ማግባት ነውር አይደለም ማለት ነው። ብዙ ጊዜ እንደዚሁ የሚፈራበት ሁኔታ አለ። ምንም አያደርግም፣ ምንም አያመጣም። አብሽር፣ ባይሆን ልጅህ አድርገህ ይኸው አደራህን ልጅህ አድርገህ ይኸው የሰው ልጅ ነው ብለህ እንዳትጨቁነው፣ አላህ ዘንድ እንዳትጣላ ጥንቃቄ እናድርግ። ثم حرص على زواجها كبار رؤساء قريش። ከዚያ በኋላ የቁረይሽ መሪ ትላልቅ የሚባሉት ለማግባት ሰስተው ነበር፣ ጠይቀው ነበር። فأبت حتى رغبت في رسول الله صلى الله عليه وسلم። እነዛ ትላልቅ ሰው ጠይቀዋት እንዲህ ብላ ረሱል ሰለላሁ ዐለይሂ ወሰለም ለማግባት ግን በራሷ መንገድ ከፍታ وتزوجت به አገባቻቸው። فسعدت به سعادة يغبط عليها الأولون والآخرون። የድሮቹም የአሁኖቹም ወደፊት የሚመጡትም የሚቀኑባት የሆነ ትዳር ሆነላት፣ እድለኛ ሆነች። وهي أول أزواجه صلى الله عليه وسلم የመጀመሪያ ባለቤታቸው ናት። لم يتزوج عليها غيرها حتى ماتت፣ በእርሷም ላይ አላገቡባትም ሌላ ሴት እስከሞት ድረስ። وكل أولاده منها፣ ሁሉም ልጆች ከእሷ ነበር የተወለዱት። إلا إبراهيم፣ እብራሂም ሲቀር፣ فإنه من مارية القبطية፣ እርሱ ተማርየቱል ቅብጥያ ከባሪያቸው ነው የወለዱት። በአጠቃላይ ነቢ صلى الله عليه وسلم ሰባት ልጆች አሏቸው። ስለ ልጆቻቸውና የሚቀጥለውን ትምህርት ደግሞ ወደፊት ነገ አላህ ታደረሰን ኢንሻአላህ እናየዋለን። እና እንግዲህ ከነዚህ ተነቢ صلى الله عليه وسلم ህይወት ተሞክሮ እኛም ትምህርት እንደወሰድን ተስፋ እያደረኩኝ፣ እርሳቸውን መስለን የምንኖር አላህ ያድርገን እያልኩ አላህን እየለመንኩኝ፣ አላሁ ስብሓነሁ ወተዓላ ወንጀላችንን ምሮን ረመዷችንን ተቀብሎን ስራችንን ሁሉ እጥፍ ድርብ አድርጎ መንዲቶን የምንወጣ አላህ ያድርገን። ወቢላሂ ተውፊቅ ወአኺሩ ደዕዋና አልሐምዱሊላህ ረብል ዓለሚን። አሰላሙ አለይኩም ወረሕመቱላህ።